የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ፌዝ ኢንቨስት ከተሰኘ ድርጅት ጋር በመተባበር ያዘጋጀው በአብያተ ክርስቲያናት ሁለንተናዊ አገልግሎት ላይ የሚያተኩር ስልጠና ተካሂዶ ነበር። ስለ ስልጠናው ዓላማ የካውንስሉ ልማትና ማህበራዊ ተቋማት መምሪያ ኃላፊ ወንድም ተካልኝ ሽፈራው እንደዚህ ያብራራሉ።
የፕሮቴስታንት እምነትን ከጅምሩ ስናይ በምዕራባውያን ዘንድ አጀማመሩ ሁለንተናዊ ይዘትን ይዞ ነበር። በጎ ተጽዕኖችን ያሳርፉ ነበር። በዚህ በሙያ ላይ ማህበረሰቡን ያሰለጥኑ ነበር። በኢኮኖሚውም ከፍ ያሉ ነበሩ። ማህበረሰቡን በሁሉም ነገር ሞዴል ሆኖ ነው ወንጌልን ሲያሰራጩ የነበሩት። ነገር ግን ወደ እኛ ሀገር አውድ ስንመጣ ይሄ በስነ መለኮት ቋንቋ asceticism የምንለው ወይም የብህትና አስተምሮ በተወሰነ መልኩ ያጠቃን ይመስለኛል። በአብዛኛው በተለያዩ socio political affairs ውስጥ ገብቶ መንቀሳቀስ፣ community ውስጥ ገብቶ በጎ ተጽዕኖ መፍጠር ዓለማዊ ስራ እንደ መስራት ተደርጎ ነው የሚቆጠረው በወንጌል አማኞች ዘንድ። ይሄ ግን መጽሐፍ ቅዱስ ከሰጠን mandate ያፈነገጠ ይመስለኛል። መጽሐፍ ቅዱስ እናንተ የምድር ጨው ናችሁ ካለ ምድር ብሎ ሰፊውን ዓለም ነው የሰጠን እንጂ በዚህ ድንበር ውስጥ በዚህ እንትን ውስጥ ነው role ኣችሁ ብሎ የገደበን ነገር የለም። Role ኣችንን ለመጫወት ወደ ማህበረሰቡ መሄድ አለብን። ያለንን value share ማድረግ አለብን። የመጽሐፍ ቅዱስን እሴቶች ለ community ው ማስተዋወቅ አለብን። ያም ማድረግ ካለብን ደግሞ ካለንበት አጥር ወጥተን ለሌሎች መቆረስ አለብን ማለት ነው። ለሌሎች ለመቆረስ ደግሞ ራሳችን የበቃን መሆን አለብን። So የዛሬው training አንዱ ራሳችንን ማብቃት አለብን ነው።
መስከረም 10 2015 በካውንስሉ የመሰብሰቢያ አዳራሽ በተሰጠው በዚህ ስልጠና በአዲስ አበባ የሚገኙ የካውንስሉ የክላስተር ጽሕፈት ቤት ኃላፊዎች የተገኙ ሲሆን፣ አብያተ ክርስቲያናት ሁለንተናዊ አገልግሎት መስጠት እንዲችሉና እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ በሚለው ቃል መሰረት ቤተ ክርስቲያን በማህበረሰቡ መካከል በጎ ተጽዕኖ ማምጣት እንድትችል የሚረዱ ሀሳቦች ላይ ውይይት የተደረገበት ነበር።
ዛሬ እንግዲህ ከአራት ክላስተሮች ለመጡ ቁልፍ መሪዎች ስልጠና አዘጋጅተናል። ስልጠናው የ faith plan ነው የምንለው፣ የእምነት እቅድ ማለት ነው። እንግዲህ በተለይ የወንጌል አማኞች በአብዛኛው ትኩረታችን በቤተ ክርስቲያን ዙሪያና በመንፈሳዊ ነገሮች ዙሪያ ብቻ ነው የሚያመዝነው። ነገር ግን የእግዚአብሔር ቃል እንደሚነግረን እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ ይላል። ጨው ተግባሩ preserve ማድረግ ነው ከማጣፈጥም ባለፈና ዓለማችን በብዙ አቅጣጫ ካየን የሰው ሞራል እየተበላሸ ነው ያለው። የ environment ጉዳይ አለ። አጠቃላይ creation ኑ በብዙ እየተበላሸ ነው ያለው። So ይህንን creation preserve ለማድረግ biblical values ከትውልድ ትውልድ እንዲቀጥሉ የጨውነት role ን መጫወት አለብን። በተጨማሪም ብርሃን የመሆን፣ injustice ን መጋፈጥ፣ ሰላምን advocate ማድረግ፣ እነዚህን የመሳሰሉ ነገሮች እግዚአብሔር እንደ mandate አድርጎ ለቤተ ክርስቲያን የሰጣቸው ኃላፊነቶች ናቸው እና እነዚህን እንዴት ነው ወደ ተግባር የምናመጣው? ይህንን mission ወይም ይህንን mandate እንዴት ነው የምንወጣው በሚለው ጥያቄ ላይ base አድርጎ ነው እንግዲህ የዛሬ ስልጠና የተዘጋጀው።
በስልጠናው ላይ በ faith plan የተቀመጡ ሰባት የትኩረት አቅጣጫዎችን መሰረት በማድረግ በካውንስሉ የልማትና የማህበራዊ ተቋማት መምሪያ ኃላፊ ወንድም ተካልኝ ደምሴ ገለጻ ተደርጓል። ቤተ ክርስቲያናት ሁለንተናዊ አገልግሎት ለመስጠት ሊያተኩሩባቸው ስለሚገቡ እነዚህ ሰባት የትኩረት አቅጣጫዎች የካውንስሉ የልማትና ማህበራዊ ተቋማት መምሪያ ኃላፊ ወንድም ተካልኝ ሽፈራው እንደዚህ ያብራራሉ።
በዋናነት ሰባት የትኩረት አቅጣጫዎች ላይ ነው ዛሬ ስልጠናዎችን ለመስጠት የሞከርነው። እነዚህ የትኩረት አቅጣጫዎች እንግዲህ ቤተ ክርስቲያንን ከመንፈሳዊ እንቅስቃሴዋ አልፎ በማህበረሰቡ ውስጥ ገብታ በጎ ተጽዕኖችን፣ ሁለንተናዊ ተጽዕኖችን ማምጣት እንድትችል የሚያግዛትና ተሰብሳቢዎችም ወይም ሰልጣኞችም እንዳሉት አይን ከፋች የሆነ ሮላችን በአንድ ጣሪያ ስር ከማለፍ አልፎ፣ ከማምለክ አልፎ ትላልቅ ተጽዕኖችን ማምጣት እንደምንችል ያየንበት ስልጠና ነበር።
በስልጠናው ላይ ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የአዲስ አበባ አራት ክላስተር ጽሕፈት ቤት ኃላፊዎች የተሳተፉ ሲሆን ተሳታፊዎቹ ከስልጠናው ስላገኙት ገልጸውልናል።
ፓስተር ካሱ ከበደ እባላለሁ። ከ Excellence Life Faith Church ነው የመጣሁት። የደቡብ ምዕራብ ክላስተር ቦርድ ነኝ። ጌታ ኢየሱስ ክርስቶስ ከተናገራቸው የቤተ ክርስቲያን ተልእኮዎች አንዱ ለዓለም ጨው መሆንና ብርሃን መሆንን ነው ትኩረት ተደርጎ ስልጠና ሲሰጠን የነበረው። ብዙ ጊዜ ቤተ ክርስቲያኖቻችን ላይ ነው እኛ ትኩረት የምናደርገውና ከውጭ ካሉ ከማያምኑ ሰዎች ጋር ያለን ግንኙነት ብዙ ደካማ ነበረ። ዛሬ ግን ከማህበረሰቡ ጋር ልንገናኝ የምንችልባቸው መንገዶች በጣም ሰፊዎች ናቸው። ማህበራዊ ጉዳዮቻችን ሊያገናኙን የሚችሉ በጣም ሰፊዎች ስለሆኑ ወንጌልንም ለማድረስ በዛ አቅጣጫ በጣም ሰፊ ስለሆነ ስልጠናው እንዴት ከማህበረሰቡ ጋር ተገናኝተን የጌታ ኢየሱስ ክርስቶስን ወንጌል ማድረስ እንደምንችል፣ ሰዎችን የእግዚአብሔርን ሕይወት የክርስቶስን ፍቅር ማሳየት የምንችልበት መንገድ ስንሰለጥን ስለነበረ በጣም ትልቅ አቅምና የተለየ መንፈሳዊ እይታን ያገኘ ነው።
ስሜ ይስሐቅ አዛዥ እባላለሁ። ከቃለ ሕይወት ቤተ ክርስቲያን ነው የመጣሁት። የደቡብ አዲስ አበባ ክላስተር የስራ አስፈጻሚ አባል ነኝ። እንግዲህ የዛሬው ስልጠና ቤተ ክርስቲያን ከምትሰራው ስራ አንዱና ዋናው የሆነውን እግዚአብሔር በዚህ ምድር ላይ ጌታ ኢየሱስ ክርስቶስን ከላከ በኋላ ከዛም በፊት የእግዚአብሔር ዓላማ በምድር ላይ መፈጸም ያለበት መልካም ስራ ቤተ ክርስቲያን ተጽዕኖ፣ አማኞች ተጽዕኖ አድርጎ መስራት ስላለባቸው ነገር የተረሳውን ወይም የቀረውን ነገር አንስተን እየሰለጠንበት ነው። ለምሳሌ ሐዋርያ ጳውሎስ ለጢሞቴዎስም ለቲቶም በጻፋቸው መልእክቶች ላይ ምሳሌ እንዲሆኑ በአንክሮ ነው የጻፈው። ስለዚህ ቤተ ክርስቲያን በምድር ላይ በምትኖርበት ጊዜ ከመንፈሳዊ አገልግሎቷ በተጨማሪ በስጋዊም ስራ በዓለማዊም ስራ በምድር ላይ በሚከናወኑ ስራዎች ምሳሌ ሆና መስራት አለባት። ይህንን ነገር እንድናነሳ የዛሬው ስልጠና ትልቅ አቅም የፈጠረ ትልቅ reminder ወይም ማሳሰቢያ የሆነ የት እንዳለን ያሳየና ቤተ ክርስቲያን በዚህ አንጻር በርካታ ስራ ከዚህ በኋላ እንደሚጠበቅባት ያሳየ ስልጠና ነው። ስለዚህ እኛም ከዚህ አንጻር ራሳችን የገመገምንበት ስልጠና ነው የዛሬ ስልጠና።
በጣም ጥቃቅን የሚመስሉን ግን በጣም ጠቃሚ የሆኑ ነገሮች አሉ። አሁን ከማህበረሰብ ጋር የጽዳት ስራዎችን በመስራት እንደገና ደግሞ የተቸገሩና ችግር ውስጥ ላሉ ሰዎች እንደገና ደግሞ ድጋፍ መሆን በማቴሪያልም በእውቀትም አብረን ነን በማለትም ልንገልጥ የምንችልባቸው ነገሮች በጣም ሰፊ ስለሆኑ ወንጌልን በቤተ ክርስቲያን ደረጃ ብቻ ሳይሆን ወደ ደጅ ወጥተን ደግሞ አሁን ቅድም ካልኩሽ ነገር ጋር አብረን ቤተ ክርስቲያን ተልእኮ ከተወጣች ድርሻዋንም ትወጣለች፣ እግዚአብሔርም ደግሞ በዛ አቅጣጫ ደግሞ ማሳየት እንችላለን የሚል ሰፊ የሆነ እውቀትና መረዳትን ያገኘንበት ነው።
አብያተ ክርስቲያናት ሁለንተናዊ አገልግሎት ለመስጠት የትኩረት አቅጣጫ ሊሆኑ ይችላሉ በሚል በስልጠናው ላይ ከተነሱት መካከል የእምነት መርህን የተከተለ ሀብት ማፍራት፣ ትምህርትና ወጣቶች፣ ጤናማ የአኗኗር ዘይቤን ማስተማር፣ ከእምነት መርሆች የሚገኝ ጥበብን ማጋራት፣ መገናኛ ብዙኃንና አድቮኬሲን መጠቀም፣ አካባቢ ጥበቃ እንዲሁም ዓመታዊ ሁለንተናዊ ስልጠናዎችን ማዘጋጀት የሚሉ ሰባት ነጥቦች ተብራርተውበታል።
ስልጠናው ላይ ትኩረት የተሰጡ ሰባት ነጥቦች አሉ። እነዚህ ነጥቦች የተደጋገፉ ናቸው። በአብዛኛው ነጥሎ ማየት ከባድ ነው። እንደ ክርስቲያኖች አንድ ነገር የምናውቀው ክርስትና ቅብብሎሽ ነው። አባቶቻችን ነበሩ፣ እኛ አሁን አለን፣ ትውልድ ቀጣይ ትውልድ አለ፣ ወጣት የምንለው ማለት ነው። እንግዲህ ሰባቱንም ነጥቦች በምናይበት ጊዜ በሰባቱም ነጥብ ውስጥ የተደጋገፉ ወጣቱን የዚህ የዘመኑ የቤተ ክርስቲያን ተኪ እንደመሆኑ መጠን እንዴት አድርገን ነው በኢኮኖሚውም፣ የመጀመሪያው ለምሳሌ ስለ ኢኮኖሚ ነው እንትን የምለው፣ በኢኮኖሚ ውስጥ ወጣቱ ተጠቃሚ፣ ሁለተኛው በመንፈሳዊ ነገር በተለያዩ ነገሮች ባለው ላይ ወጣቶቻችን እንዴት አድርገን እንቀርጻቸዋለን፣ እንዴት አድርገን እንይዛቸዋለን፣ ደግሞ በዚች እግዚአብሔር የሰጠን ምድር በመጠበቅ፣ የምድራችንን እግዚአብሔር የሰጠንን ጸጋ በመጠበቅ እንዴት አድርገን ወጣቶቻችን መጠቀም ይችላሉ የሚለውን በጣም ሰፊ ነገሮችን በውስጡ የያዘ ነው። ምናልባት ይህ እቅድ እኛ በእኛ አቅም በእኛ ጊዜ ብቻ ሳይሆን ቀጣይ በርካታ ስራ መስራት እንድንችል አይኖቻችን የከፈትንበት ስለሆነ፣ በተለይ ከወጣቱ ጋር የሚሰራው ከህፃን ልጆች ጀምሮ፣ ወጣት ስንል አሁን የደረሱ ወጣቶች ብቻ ሳይሆን ከልጅነታቸው ጀምሮ እንዴት መቅረጽ አለ፣ በትምህርት፣ በስራ። አሁን ዓለም ብዙ ነገር አዘጋጅቷል። የዓለም ሚዲያዎች በጣም በርካታ ነገሮችን አዘጋጅተው ወጣቶችን እየነጠቁ ነው ያለው። ያ እንዳይሆን ቤተ ክርስቲያን ደግሞ የተለያዩ ሚዲያዎችን፣ ስራዎችን፣ ወጣቱን ሊያሳትፍ የሚችል ነገር በማዘጋጀት እንዴት አድርጋ ትውልዱን ማዳን አለባት፣ ወደ እግዚአብሔር ቤት ማምጣት አለብን። ደግሞ ይህ እምነታችን ክርስትናችን እንዲቀጥል መሰረቱ ወጣት ነው። ወጣት ነው። እኔ በመጣሁበት አካባቢ አንድ አባባል አለ። የእንሰት ተክል አለ። የእንሰት ተክል ትንንሾቹ የእንሰት ችግኞች ከሌሉ ትልቁ አይኖርም የሚባል ነገር አለ። ስለዚህ ወጣቶች ልጆች ከሌሉ ክርስትናውም አይቀጥልም፣ የእግዚአብሔር ዓላማም አይፈጸምም። ስለዚህ አሁን ያለን አባቶች ወይም አሁን ያለን ቤተ ክርስቲያን ላይ ያለን ሰዎች ወጣቶቻችን ላይ ልጆቻችን ላይ በጣም መሰረት እንዳለብን የሚያሳይ ነገር ነው። እንደው ሰባቱንም ነጥቦች ብታዩ ሁሉም ጋር ይሄ ነገር በአንድም በሌላም መልክ ተደጋግሞ የታየበት ሁኔታ አለ። ምክንያቱም ተረካቢዎቹም እነሱ ስለሆኑ ማለት ነው። እንግዲህ ይሄንን አይተናል።
ትኩረቴንና ልቤን የሳበው ነገር ምንድነው? እሱ ከወጣቶች ጋር በተገናኘ ነው። ወጣቱ በተለይ እግዚአብሔርን የሚፈልግና የሚጠማ ልብ ኖሮት ግን በዚህ አቅጣጫ ወጣቶች በስነ ምግባር እየታነጹ እየተገነቡ ራሳቸውን የሚጠቅሙ፣ አካባቢያቸውን የሚጠቅሙ፣ ለእግዚአብሔርም ደግሞ በረከት የሚሆኑበትን መንገድ ሊያገኙ የሚችሉበትን እይታ ነው። በተለይ ወጣቶች በጣም ለዓለማዊም ነገር ለእግዚአብሔርም ነገር ክፍት የሆነ ልቦናና ክፍት የሆነ ነገር ስላላቸው ወጣቶች ላይ ትኩረት አድርገን በቤተ ክርስቲያን ደረጃ ከ Sunday school ጀምረን እስከ ወጣትነት ደረጃ ጠንካራ የሆነ መንፈሳዊ አቅማቸው ሊያጎለብቱ የሚችሉበትን እውነታዎች ከነገርናቸው ወጣቶች ለዓለምም ለቤተ ክርስቲያንም ለራሳቸውም ደግሞ በረከት ሊሆኑ የሚችሉበትን አስተሳሰብና እይታን በጣም አግኝቼበታለሁ እና ልቤን የያዘው ነገር ትልቁ ወጣትም ስለሆንኩ ሊሆን ይችላል በዛ አቅጣጫ ይዞኛል።
በመጨረሻም የስልጠናው ተሳታፊ ከሆኑት ከአራቱ የካውንስሉ የአዲስ አበባ ክላስተር ጽሕፈት ቤት ኃላፊዎች ጋር ሰፊ ውይይት ከተደረገ በኋላ የየክላስተሩ ተሳታፊዎች በቡድን በመሆን በትኩረት አቅጣጫዎቹ ላይ በመመርኮዝ የ3 ዓመት የትግበራ እቅድ አውጥተዋል።
በጣም ተጽዕኖ ፈጣሪ መሪዎች ናቸው ዛሬ ለስልጠናው የተገኙት። እንግዲህ ትላልቅ ኃላፊነት ላይ የቆዩ ሰዎችን እንደሚያሰለጥን ሰው እንደ አሰልጣኝ ሳይሆን ሀሳቦቻቸውን እንዲያወጡ፣ እንዲወያዩ የ facilitation role ነው የተጫወትኩት። ነገር ግን በጣም እምቅ የሆነ potential እያንዳንዱ መሪ ውስጥ ነበር። Hint ኦችን ስናሳይ እነሱ እንዴት እንደሚያሰፉት፣ እንዴት አድርጎ ያንን አባዝቶ እንደሚጠቀሙት የሚያውቁ መሪዎች ናቸው። በጣም ደስተኞች ሆኖ ነው ስልጠናውን ሲካፈሉት የነበረው። ከስልጠናው በኋላ እቅድ አዘጋጅተናል። የ3 ዓመት እቅድ የተወሳሰበ እቅድ አይደለም። ሰባት፣ ቅድም እንዳልኩሽ ሰባት የትኩረት አቅጣጫዎችን ለይተን በእነዚህ ሰባት የትኩረት አቅጣጫዎች ላይ ምን ምን ስራዎችን ልንሰራ እንችላለን የሚለውን እቅድ ለይተን መነሻ እቅዶችን አዘጋጅተን ሰጥተናቸው እነሱም በአካባቢያቸው አውድ ሊተገበሩ የሚችሉ ሀሳቦችን ጨምሮ የመጀመሪያውን ረቂቅ እቅድ አዘጋጅተው ሰጥተውን
ሰልጥኖ መተው ሳይሆን ወደ ተግባራዊ እንቅስቃሴ እንድንገባ የሚፈልግ ነው፣ የሚገባም ነው። ስለዚህ ተግባራዊ እንቅስቃሴ ለማድረግ እቅዱን እዚህ ጋር ወደ እንትን ለመተግበር አንዳንድ እንቅስቃሴዎች ለማድረግም የሞከርንበት ሁኔታ ነው ያለው። ግን ገና ብዙ የሚጠበቅ ነገር አለ። ምክንያቱም ይሄ ነገር እዚህ መድረክ ላይ ወይም እዚህ አዳራሽ ላይ ተወያይተን ስልጠናውን attend አድርገን የምንተው ሳይሆን እስከ ቤተ ክርስቲያን ድረስ፣ እስከ ወጣቶቹን እስከ ማሰልጠን፣ እስከ ማብቃት የተለያዩ እቅዶች አሉ። በእቅዱ መሰረት ወደ መሬት ወርደን ይሄንን ተግባራዊ ለማድረግ ብዙ ስራ የሚጠብቀን፣ ደግሞ ተግባራዊ ሊሆን የሚችል፣ በየደረጃው ተግባራዊ ሊሆን በሚችል መልኩ ተቃኝቶ የመጣ እንትኖቹም focus area ዎች ተብለው፣ የትኩረት አቅጣጫዎች ተብለው የመጡ ነገሮችም በቤተ ክርስቲያን ውስጥ ሊተገበሩ የሚችሉ፣ ሊሰሩ የሚችሉ ነገሮች እንጂ ዝም ብሎ ተብሎ የሚቀሩም አይደለም። ግን የእኛን የዛሬም ሰልጣኞች፣ ቀጥለው ያለውም አካል ትኩረት መሰጠት፣ መተባበር፣ አብሮ መስራት የሚጠይቅ ነው። ስለዚህ ይሄን ካደረግን እርግጠኛ ነኝ ተግባራዊ እናደርጋለን፣ ውጤታማ እንሆናለን።
ትልቁና ዋናው ነገር እሱ ነበረ። በእቅድ መስራት። አንዳንዴ ገምተንና ቢሆን ብለን አስበናቸውም ጸልየን የምናልፍባቸው ነገሮች አሉና በእቅድ ዙሪያ ላይ ያስቀመጥናቸው በጣም ትልልቆች ናቸው። ልንሰራቸውና ወደ ተግባር ልንገባባቸው ያልናቸውና በወረቀት ደረጃም ጽፈናቸዋል። በክላስተር ደረጃ፣ በክፍለ ከተማም ደረጃም ደግሞ ይህንን እንትን እውቀቱንና የተማርነውን ስልጠናን በመስጠት ወደ ተግባር የምንገባበት ይመስለናል። በተለይ አሁን ይሄ ቅድም ካልኩሽ ከወጣቶች ጋር በተገናኘ ከ Sunday school ጀምረን የምንሰጣቸው፣ እንደገና ደግሞ በወጣቶች ደረጃ ደግሞ አዳራሾችን ተጠቅመን ወጣቶችን ሰብስበን ጠቃሚ ራሳቸውን የሚሆኑበትና ህብረተሰቡን የሚጠቅሙበትን ነገር ዝግጅቶች ራሱ ይዘናል ማለት ነው። ስልጠናውን ለመስጠት፣ ወጣቶችንም ለማደራጀት ማለት ነው። እና practically ም ለመስራት በጣም በጽሁፍ ደረጃ ብቻ ሳይሆን፣ በእቅድም ደረጃ ብቻም ሳይሆን ወደ ውሳኔ የምንገባበት ከፊት ለፊታችን ባሉት አመታቶች አስበናል።
እንግዲህ የምናስበው እቅዱ እስከ December 31 final draft ኡ ያልቃል ብለን ነው የምናስበው። አሁን ጅምር ወይም ረቂቅ draft ሰርተዋሉ። ዛሬ የሰሩትን የቴሌግራም group ፈጥረናል፣ መልሰን እንልክላቸዋለን። እነሱ ደግሞ እንደ አካባቢያቸው አውድ የሚጨመረውን ጨምሮ የሚቀነሰውን ቀንሰው መልሰው ይልኩልናል። Then እንደገና እንገናኛለን። ዳግም polish እናደርገዋለን እቅዱን። እንደዛ እያደረግን እስከ December 30 ድረስ እቅዱን በደንብ ካዘጋጀነው በኋላ በ cluster ደረጃ approve ይደረጋል። Then በ council ጽህፈት ቤት ደረጃ approve ይደረጋል። እሱን ኮፒ እንይዛለን። አፈጻጸሙን እንከታተላለን። እንደ እድል ሆነው ይሄ እቅድ financially የሚረዳን ሰው ከተገኘ cluster ኦቹን እቅዱን implement እንዲያደርጉ በተወሰነ መልኩ financially ልንረዳቸው እንችላለን። ያ ባይሆን ያለውን local resource mobilize አድርገን ካቀድነው ቢያንስ 70 percent ኡን፣ 80 percent ኡን implement ለማድረግ እንሞክራለን።